የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የጋዜጠኛ ጎበዜ ሲሳይን እስር እንዳሳሰበው ገለጸ። ኢሰመኮ የዓለም የፕሬስ ነጻነት ቀንን ምክንያት በማድረግ ባለፈው ዓመት ጋዜጠኞችና የሚዲያ አካላት ያለ ፍትህ ሂደት መታሰራቸው እንዳሳሰበው ለአፍሪካ የሰብአዊና የሕዝቦች መብት ኮሚሽን ጠንከር ያለ መግለጫ መስጠቱን ያስታወሱት የኢሰመኮ ዋና ኮሚሽነር ዳንኤል በቀለ ዶክተር ከሰሞኑ በታሰረው በጋዜጠኛ ጎበዜ ሲሳይ ሁኔታ መስጋታቸውን አስታውቀዋል። ጋዜጠኛ ጎበዜ ሲሳይ ከትናንት በስቲያ እሁድ ዕለት ሲቪል በለበሱ ሰዎች መወሰዱን የገለጹ ሲሆን መግለጫውን እስከሰጡበት ጊዜ ድረስ ጋዜጠኛው በምን ሁኔታ ላይ እንዳለና የት እንደሚገኝ እንደማይታወቅ ነው ያስታወቁት። ኮሚሽነር ዳንኤል በእስር ላይ ያሉ ጋዜጠኞችንና የሚዲያ አካላትን ሁኔታ መከታተሉ የፕሬስ ነጻነት አንዱ አካል መሆኑን በመጠቆምም አጠቃላይ የሚዲያ ምህዳሩ በተለያዩ መንገዶች ተጽዕኖ ውስጥ ሊገባ እንደሚችል ገልጸዋል። ለዚህም የታክስ፣ የወጪ፣ የመረጃ አቅርቦት፣ የአቅምና የመሠረተ ልማት ጉዳዮችንም በማሳያነት አንስተዋል። ይህ መንግስትን ጨምሮ በዘርፉ የተሰማሩ የሲቪል ማህበረሰብ አካላትን የተቀናጀ ስራ የሚጠይቅ እንደሆነም ገልጸዋል። ከአሁን ቀደም የኢሳት ጋዜጠኛ የነበረው ጎበዜ ሲሳይ አሁን ላይ በዲጂታል የሚዲያ ዘርፍ በግል ተሰማርቶ ይሰራ ነበረ። የጋዜጠኛውን እስር በተመለከተ ከመንግስትም ሆነ ከጸጥታ አካላቱ የተሰጠ ይፋዊ መግለጫ የለም።